እሱም እንዴት እንደዚህ ታረጋለች በማለትም ይጠይቃታል። በቃ አብሽሪ፣ ነገ ሄደሽ እነሱን ታያቸዋለሽ፣ ታናግራቸዋለሽ። ስለዚህ እና ራስሽን ጠብቂ በማለትም እንግዲህ አስቱም ያስጠነቅቃታል። ከዛ ወደ ላይ ሲወጡ ፍቅር ጋር ገብታ ፍቅር እኔ የምፈልጊውን ነገር ሁሉ አረግልሻለሁኝ፣ ምንድን ነው የምፈልጊው ግን ከኔ ራቂ በማለት ትነግራታለች። አሁን ነው የመጣሽልኝ፣ አሁን ነው የተገኘሽው በማለት ትነግራታለች። የምፈልገው ነገር አንቺ ከዴፍ እንድርቂልኝ ነው፣ ከዴፍ ማየት አንቺን አልፈልግም ካሁን በኋላ ትላታለች። እሷም ይሄን ማድረግ እንኳን አልችልም፣ ሌላ ነገር የምፈልጊ ነገር ከሆነ ሁሉንም ነገር አረግልሻለሁ ትላታለች። በፍጹም ከሱ መራቅ ከሌለብሽ ምንም እንትን የሚል ነገር የለም። እኔ የምፈልገው ግን ከዴፍ ሁሉ ነገር እንድርቂ ነው፣ ያልኩሽን ነገር ደግሞ እንድታረጊ ነው። ማዝሽ ደግሞ እኔ ብቻ ነኝ፣ እኔ ሳዝሽ ደግሞ የምትሰሪ ነው ትላታለች። እሱም በፍጹም አላረገውም አታስቢ፣ ነገር ግን በሌላ በኩል ከመጣሽ በሌላ ነገር ከመጣሽ ሁሉንም ነገር አረግልሻለሁ አለቻት። አንቺ በቃ ከዛ ከዚህም ቤት ውጪ ካልሽኝ እወጣልሻለሁኝ ትላታለች። ታዲያ የዴቭን ልብ ይዘሽ ከወጣሽ ለእኔ ምን ዋጋ አለው እያለቻት እሱም ዴቭም ወደ ክፍል ይገባል። አዴ አንቺ እዚህ ነሽ እንዴ በማለትም ያናግራታል። አዎ ትለዋለች። እና ትንሽ እኔና ፍቅር ማውራት አለብን ትወጭልን ይላታል። ችግር የለም ብላ እሷም ትወጣለች። እሱም አዴን የምትሰሪው ሴራ ሁሉ አይቻለሁ፣ ሰምቻለሁ። እሱንም የሰማሁት በራሴ ነው። አዴን የአሹና የእንትናን የሮማንን መምጣት ተከትሎ እንደምታስፈራሪያትም ሰምቼሻለሁኝ ይላታል። አሀ ነገረች፣ ይሄን አዴነች የነገረች? አይ በፍጹም እኔ በጆሮዬ ነው የሰማሁኝ። ስለዚህ እሱን ሰበብሽ ታቆሚያለሽ ወይ አታቆሚም ካሁን በኋላ ይላታል። እንዴ እኔ እኮ ያልኳት እንደውም አሹና ሮማን እዚህ ቤት መጥቶ ይረፉ ይቀመጡ ቦታ እስከሚያገኙ ቦታ እስከሚያመቻቹ ድረስ እና ምንም ችግር የለውም። ስለዚህ እዚህ ይምጡ እያልኳት እሷ ነች አሸሸ ገዳው እንደውም እንዳታይብኝ በማለት እሷ ነች ብዙ ነገር ያለችው እንጂ እኔ በፍጹም እንትን አላልኳትም። እንደውም እማዬንም አዋርቻት እንዲመጡ ችግር የለም ትለዋለች። ኧረ እባክሽ እውነትሽ ነው ይላታል። አዎ እውነቴ ነው እንዴ እሷ ነች እንደውም እንደዛ ያረገችው ስትለው፣ እናም ደግሞ በቃ እነሱ እዚህ ቤት መምጣት ይችላሉ ማለት ነው ይላታል። አዎ ትለዋለች። በቃ አሁን ይመጣሉ እነሱ ካሁን በኋላ ከአዴ ትሪቅ ያለሽ ካሁን በኋላ እጅሽን እንዳታነሽ ይላል። በፍጹም እና እኔ ግን በቃ ትንሽ ጠብቀኝ እና እማዬንም ላዋራትና ከዛ በኋላ ማሚን ካወራኋት በኋላ ይመጣሉ ትለዋለች። እንዲህ አሁን ምንድን ነው ያልሽው? ምንድን ነው ያወራሽው? ይሄ ሁሉ ውሸት ነው ማለት ነው። ትሰሚኛለሽ? ካሁን በኋላ ከአዴ ራስ ውረጂ፣ እጅሽን አንሺ እንደላይሽ ብሏታል ማለት ነው። ደመቃም እንግዲህ ሮማንን ሄዶ አይቷት አናግሯታል ማለት ነው። እኔ እንደው አንቴ ካለኸኝ አሹ ካለኝ እኔ እድለኛ ነኝ፣ እናንተን አስቸገርኳችሁ፣ እኔ ተቸግሬ እናንተንም አስቸገርኳችሁ፣ አስጨነኳችሁ በማለት ትነግረዋለች። እና እሱንም እንግዲህ እሱ ለእኔ ብሎ ይሄን ሁሉ አይቶ ነገር ግን የእናቱም ነገር በጣም ያሳስባል በማለት ትነግረዋለች። አዎ እማዬ በጣም አሳስበኛለች ብሎ እሱም ያወራል። እና አብሽሪ፣ እሱም ሁሉም ነገር ይስተካከላል እና ዋናው አንቺ መውጣትሽ ነው። ስለዚህ ያንቺን ነገር አንቺ ቀልብሽን ገዝተሽ ረጋ ብለሽ አስብበት። ስለዚህ ሁሉም ነገር ከዛ ከጨካኝ ሰውዬው ጋር ከጫኔ ከወጣሽ ሁሉም ነገር ይስተካከላል በማለት እሱም ያረጋጋታል። የምትፈልጊው ነገር ሁሉ እኔ ያለሁኝ እና አሁን በቃ ኪንጎ ወደ ስራችን እንመለስ ይለዋል። እንዴ ለምለም ደግሞ እንዴ ስራ ጀመራችሁ እንዴ ስራ አለ እንዴ ትለዋለች። እሷ የምታውቀው ነገር የለም። በዛ ሰዓትም ደግሞ አሹም በቃ እኔም ስራ ልቀላቀላ እኔም ከእናንተ ጋር ይሄዳለሁ ይላል። አይ አንተ ተቀመጥ እኛ እንሄዳለን በማለት ሰዎቹ ቀድሞ ሳይገቡ በማለት ሲናገር እያሾፈ ይሄዳል። እና ለምለምም ያው ለምለምና ኪንጎ እንግዲህ አንዳንድ አስቤዛ ሊገዙ ወጥተዋሉ ማለት ነው። አዴን ወደ ብርሃን ስትደውል ስልክ አይሰራም። ለዛ ስለሆነ በጣም ተጨንቃለች። አሹ ደግሞ ስልክ ደውላለት እንዴት ናችሁ ደህና ናችሁ ወይ እንዴት ነው እማዬ ደህና ነች ወይ ስትለው ጠይቀው ለአሹም እንግዲህ መጥቶ ነበር ጫኔ በማለት ትነግረዋለች። ኧረ እባክሽ መጥቶ ነበር? አዎ መጥቶ ነበር ትለዋለች። በዛ ሰዓት እማዬን ጠብቂ አደራ እና ራስሽንም ጠብቂ በማለት ይናገራታል። እና ለሷም እንግዲህ ምን አለችክ ስትለው እማዬ እሱ ወደዛ ሄዶ ነበር ጫኔ በማለት ይነግራታል። እናም ለማንኛውም አንቺ ራስሽ ተጎድተሻል፣ ራስሽንም ምግብም እህል በመብላት ራስሽን ጠግኝ፣ በጣም ተጎድተሻል። ስለዚህ ወደ ራስሽ ይላታል። እኔ መስቸግሮኝ ወደ እህል እኔ ያሳሰበኝ ሌላ ነገር ነው በማለት ትነግረዋለች። እሱ ልክ ነሽ አውቃለሁኝ በማለት እሱም እንግዲህ ከሷ ጎን ቆመዋል። አንድም ሀሳብ ቢሆንበትም እኔ እንደው ይሄ ነገር የማየ ነገር ሆኖብኝ ነው እንጂ ወደ ከተማ መምጣቴ እኔ ድሮም እፈልገዋለሁ። ይሄም ደግሞ ሰበብ አስባብያ አድርጎ አሁን አምጥቶናል። ይህም ደግሞ ለኸይር ነው ብሎ እሷንም ያበረታታት ነበር። እና እማዬ ባልኖሮ እኔና ዳይመንድ መጣንበት ጊዜም ይቀራ ነበርኩኝ በማለት አሁን ካሁን በኋላ ስራ ፈልጌ እኔም ወደ ስራ መግባት አለብኝ በማለት ለዳይመንድም ይነግረዋል። አንቴም ተረጋጋ፣ ትሰራለህ፣ ትገባለህ። እስቲን ትንሽ ጊዜ ወደ ውጭ ወደ ውጭ አትበል፣ ትንሽ ጊዜ አሁን ተቀመጡ። ካገኛችሁ ጫኔ የተከተላችሁ ስለሆነ በጣም አደጋ ነው። ስለዚህ ራሳችሁን ደበቅ አርጉ፣ አትውጡ በማለት እሱም መክሯቸው ሁለቱንም ይሄዳል። ለምለምንም እንግዲህ እኔ የአዴ ጓደኛ ነኝ እና አዴ ስላንቺ ብዙ ነገር አጫውተኛለች፣ ብዙ ነገር ነግረኛለች፣ ስለዚህ አውቃለሁኝ ብላም እሷም ትነግራታለች። አው አዴ የኔ እህት ነች እና ዳይመንድ ኪንግ ዳይመንድ እንዲሁም ደግሞ አሹ ሁላቸውም ወንድሞቼ ናቸው። ይሄው በእነሱ ብርታት ነው ለዚህ የደረስኩኝ። እኔ ብዙ ነገር በደል ደርሶብኛል እና ካሁን በኋላ ምን ብርታት አለ ብለሽ ነው ትላታለች። በቃ በርቺ፣ ጠንክሪ። እሱም ቢሆን ወደዚህ ቢመጣ በህግ ይጠየቃል፣ በህግ እናስጠይቀዋለን። ስለዚህ ህግ ባለበት ነገር በህግ መጠየቅ አለበት። ስለዚህ አታስቢ፣ ቢመጣ ምንም መጨናነቅ የሚመጣ ነገር የለም በማለትም እሷም ትነግራታለች፣ ታበረታታለች። ስለዚህ እኔም ይሄዳለሁ አሁን እናንተም በርቱ በማለት እሷም ትሄዳለች።